ደቡብ አፍሪካ ውስጥ እየተካሄደ ያለው የኢትዮጵያ የሰላም ንግግር ዛሬም መቀጠሉን ቅርበት ያላቸውን ባለስልጣን ጠቅሶ አሶሲየትድ ፕሬስ ዘግበዋል። በአፍሪካ ሕብረት የሚመራው ድርድር አንዳንድ ምሁራንና የጤና ባለሙያዎችን ግምት መሰረት በማድረግ በመቶ ሺዎች ለሚቆጠሩ ሰዎች እልቂት ምክንያት እንደሆነ ዩናይትድ ስቴትስ ያሳሰበችበትን ግጭት ለማስቆም ተስፋ የተጣለበት መሆኑ ተነግረዋል። ድርድሩ ባለፈው ሳምንት ሲጀመር እስከ ትናንት እሁድ እንደሚካሄድ የደቡብ አፍሪካ ባለስልጣናት ፍንጭ ሰጥተው ነበር። ይሁን እንጂ ድርድሩ የሚጠናቀቅበት ቀን አልተቆረጠለትም ሲሉ የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ቃል አቀባይ ኤባ ካሎንዶ በላኩት መልእክት እንደነገሩት አጃንስ ፍራንስ ፕሬስ ዘግበዋል። ኤኤፍፒም አክሎ ንግግሮቹ ነገም ማክሰኞ ሊቀጥሉ እንደሚችሉ ለትግራይ ልዑካን ቅርበት ያላቸው ምንጮች እንደጠቆሙት አመልክተዋል። በጦርነቱ ውስጥ ወታደሮቿን ከኢትዮጵያ ፌዴራል መንግስት ኃይሎች ጎን ያሰለፈችው ኤርትራ የድርድሩ አካል አለመሆኗ የሚታወቅ ሲሆን የየትኛውም ወገን ተደራዳሪዎች እስካሁን ያወጡት መግለጫም ሆነ መረጃ እንደሌለ አሶሲየትድ ፕሬስ ዘግበዋል። ንግግሩ ከተጀመረ በኋላ እንኳ ኤርትራውያን ሰላማዊ ሰዎችን እንደሚገድሉ እማኞች ነግረውኛል ሲል አሶሲየትድ ፕሬስ ዘግበዋል። የኤርትራም ሆነ የኢትዮጵያ መንግስት ባለስልጣናት ሲቪሎችን ኢላማ እንደማያደርጉ ቀደም ሲል በተደጋጋሚ አስታውቀዋል። በቅርቡ ሽረ አካባቢ ተደርጎ በነበረ ውጊያ በሲቪሎች ላይ ደርሷል በተባለው ጉዳይ ማዘኑን የጠቆመው የኢትዮጵያ መንግስት ሁኔታውን እንደሚመረምርና ተጠያቂዎችን በኃላፊነት እንደሚይዝ አስታውቆ ነበር። በተፋላሚዎቹ ወገኖች መካከል ያለው መካሰስ የቀጠለ ሲሆን የፌዴራሉ መንግስት የትግራይ ክልልን የሚያስተዳድር ከትግራይ ተወላጆች ውጪ የሆነ ምስለኔ አስተዳደር ለመሾም ተዘጋጅቷል ሲሉ የህወሓት ጦር ዋና አዛዥ ያቀረቡትን ክስ መንግስት ያስተባበለ ሲሆን ሰራዊቱ ወደ ያዛቸው አካባቢዎች እርዳታ መላክ መጀመሩንም ገልጸዋል። አድማጮች፣ ዝርዝር ዘገባው በምሽቱ አብይ ርዕስ ይቀርባል።
ንግግሩ እንደቀጠለ ነው። ሌሎች የዛሬ ውሎና ጉዳዮችንም እንመረምራለን። በኢትዮጵያ መንግስትና በህወሓት መካከል ባለፈው ሳምንት የተጀመረው የሰላም ድርድር ዛሬም ቀጥሎ ውሏል። ትናንት እሁድ ይጠናቀቃል ተብሎ ሲጠበቅ የነበረው ንግግር በእስካሁን ቆይታው ምን ላይ እንደደረሰ ግን ከየትኛውም ወገን የተባለ ነገር የለም። በተፋላሚ ወገኖች መካከል ያለው መካሰስ የቀጠለ ሲሆን የፌዴራሉ መንግስት የትግራይ ክልልን የሚያስተዳድር ከትግራይ ተወላጆች ውጭ የሆነ ምስለኔ አስተዳደር ለመሾም ተዘጋጅተዋል ሲሉ የህወሓት ጦር ዋና አዛዥ ያቀረቡትን ክስ መንግስቱ ያስተባበለው ሲሆን ሰራዊቱ ወደ ያዛቸው አካባቢዎችም እርዳታ መላክ መጀመሩን አስታውቋል። ኬኔዲ አባተ ተከታትሎታል።
ለሰሜን ኢትዮጵያው ግጭት ዲፕሎማሲያዊ መፍትሄ ለማምጣት ካለፈው ማክሰኞ ጥቅምት 15 2015 ዓ.ም ጀምሮ በኢትዮጵያ መንግስትና በህወሀት መካከል በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር ዛሬም ቀጥሎ መዋሉ ታውቋል። የሰላም ንግግሩን ዝግጅት ጠንቅቀው የሚያውቁ አንድ ባለስልጣን ንግግሩ ስለመቀጠሉ አረጋግጠውልኛል ያለው አሶሲየትድ ፕሬስ፣ ሆኖም በጣም ጥብቅ በሆነ ምስጢር እየተካሄደ ነው ያሉትን ንግግር በተመለከተ ባለስልጣኑ ተጨማሪ መረጃ እንዳልሰጡት ዘግቧል። አዣንስ ፍራንስ ፕሬስ ደግሞ ደቡብ አፍሪካ ለሚገኘው የህወሀት ልዑካን ቡድን ቅርበት ያለው ምንጭ ውይይቱ እስከ ማክሰኞ ሊቀጥል ይችላል ማለቱን ጠቅሶ፣ በሌላ በኩል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ቃል አቀባይ ኤባ ካሎንዶ በላኩት የጽሁፍ መልእክት በንግግሮቹ ላይ የቀን ገደብ አልተደረገም ማለታቸውን አመልክቷል። ከፍተኛ ሰብአዊና ቁሳዊ ውድመት ያስከተለው የሰሜን ኢትዮጵያው ጦርነት ከተቀሰቀሰ ወዲህ በ2 ዓመታት ጊዜ ውስጥ ለመጀመሪያ ጊዜ በይፋ ተዘጋጅቶ እየተካሄደ ያለው የሰላም ንግግር ትናንት እሁድ ሊያበቃ እንደሚችል የአስተናጋጇ ሀገር ደቡብ አፍሪካ ባለስልጣን ጠቁመው እንደነበር የሚታወስ ሲሆን በምን ሁኔታ እንደቀጠለም ከማንም የወጣ መረጃ የለም። እስካሁን ባለው ሂደትም ንግግሩ እየተደረገ ያለው በምን ጉዳዮች ላይ እንደሆነና ስምምነት ላይ የተደረሰባቸው ወይም የተፋረሱባቸው ነጥቦች ይኑሩ አይኑሩ የተገለጸ ነገር የለም። በሌላ በኩል ግን ንግግሩ ከተጀመረ በኋላ እንኳን ኤርትራውያን ወታደሮች ትግራይ ውስጥ ሰላማዊ ሰዎችን እንደሚገድሉ እማኞች ነግረውኛል ሲል አሶሲየትድ ፕሬስ ዘግቧል። የኤርትራም ሆነ የኢትዮጵያ መንግስት ባለስልጣናት ሲቪሎችን ኢላማ እንደማያደርጉ ቀደም ሲል በተደጋጋሚ አስታውቀዋል። በቅርቡ ሽሬ አካባቢ ተደርጎ በነበረ ውጊያ በሲቪሎች ላይ ደርሷል በተባለ ግድያ ማዘኑን የገለጸው የኢትዮጵያ መንግስት ሁኔታውን እንደሚመረምርና በውጤቱ ላይ ተመስርቶ እርምጃ እንደሚወስድ አስታውቆ ነበር። የእስካሁን ፍሬው ያልታወቀው የሰላም ንግግር በቀጠለበት በአሁኑ ወቅት ጦርነቱም በመካሄድ ላይ ሲሆን በተወካዮቻቸው አማካኝነት ፕሪቶሪያ ደቡብ አፍሪካ የሰላም ንግግሩን በማድረግ ላይ የሚገኙት የኢትዮጵያ መንግስትና ህወሀት መካሰሳቸውን ቀጥለዋል። የህወሓት ጦር ዋና አዛዥ ጄኔራል ታደሰ ወረደ ሰሞኑን ለክልሉ መገናኛ ብዙኃን መግለጫ ሲሰጡ የኢትዮጵያ ፌዴራል መንግስት ትግራይ ክልልን የመቆጣጠር እቅዱ እውን ከሆነ በዶክተር አለሙ ስሜ የሚመራ ምስለኔ የትግራይ አስተዳደር ለመሾም መዘጋጀቱን እናውቃለን ማለታቸውን የትግራይ ቲቪ ዘግቧል። ዶክተር አለሙን ጨምሮ ፌዴራሉ መንግስት ሊያቋቁም ያሰበው የክልሉ አስተዳደር የትግራይ ተወላጆች ባልሆኑ ግለሰቦች እንደሚዋቀር መረጃው አለን ሲሉም ነው ጄኔራሉ የገለጹት። የኢትዮጵያ መንግስት በበኩሉ ይህን ክስ መሰረተ ቢስ ሲል አጣጥሎታል። የመንግስት ኮሙኒኬሽን አገልግሎት ትላንት እሁድ ጥቅምት 20 ባወጣው መግለጫ የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም፣ ፌዴራላዊ ስርዓቱም ይህንን አይፈቅድም፣ ህወሀትም ይህንን ያውቃል ብሏል። ህወሀት ምስለኔዎች ሊያስተዳድሩህ እየመጡ ነው ማለት የጀመረው የትግራይ ህዝብ ከመከላከያ ሰራዊቱ ጋር እየተባበረ በመሆኑ በተፈጠረበት ድንጋጤ ነው ያለው የመንግስት መግለጫ የኢትዮጵያ ህዝብ ከህወሀት ጋር የታገለው የምስለኔ አስተዳደር እንዲቀር ነው ሲልም አክሏል። የመከላከያ ሰራዊቱ በተቆጣጠራቸው የትግራይ ክልል አካባቢዎች ሰብአዊ እርዳታ ማድረስ እንደጀመረ መንግስት አስታውቋል። ግጭቱ በአስቸኳይ እንዲቆምና ያልተገደበ የሰብአዊ እርዳታ አቅርቦት እንዲጀመር በተደጋጋሚ ጥሪ ያቀረበችው ዩናይትድ ስቴትስ ሰሞኑን በሰጠቻቸው መግለጫዎች ካለፈው ነሐሴ አንስቶ የሰብአዊ እርዳታ አቅርቦት በስፋት በመታገዱ ምግብና የጤና አገልግሎት ግብዓቶች በብዙ አካባቢዎች ሙሉ በሙሉ እየተሟጠጡ በመሆናቸው ተጨማሪ እርዳታ አሁኑኑ ካልገባ ለረሃብ የተጋለጠው ህዝብ በተለይ ህጻናት በአስደንጋጭ ቁጥር መሞት ይጀምራሉ ማለቷ የሚታወስ ነው። ህወሀትም በክልሉ ግጭቱ በመቀጠሉ ምክንያት ሰብአዊ ቀውሱ እየተባባሰ ነው ሲል በተደጋጋሚ አመልክቷል። መከላከያ ሰራዊት የሚወስደው የመከላከል እርምጃ አንዱ ግብ ሰብአዊ እርዳታን ለተቸገሩ ወገኖች ማድረስ ነው ያለው የኢትዮጵያ መንግስት ደግሞ ክልሉ ውስጥ ሰራዊቱ በያዛቸው አካባቢዎች ይህንኑ ተግባር መጀመሩን ገልጿል። የአደጋ ስጋትና አመራር ኮሚሽን ዶክተር ሽፈራው ተክለማርያም ትናንት ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ መንግስት በትግራይ ክልል በመከላከያ ቁጥጥር ስር በሚገኙ አካባቢዎች ዛሬ 3000 ኩንታል የምግብ እህልና አልሚ ምግብ ልኳል ማለታቸውን ኢዜአ ዘግቧል። በተጨማሪም መድኃኒቶች እና የሕክምና መገልገያ ቁሳቁሶችን የጫኑ ከባድ የጭነት ተሽከርካሪዎች ወደ ክልሉ ጉዞ ጀምረዋል ማለታቸውም በዘገባው ተጠቅሷል። መንግስት ከረድኤት ድርጅቶች ጋር በመተባበር የሽሬ አየር ማረፊያን ጭምር በመጠቀም ለትግራይ ክልል ነዋሪዎች እርዳታ ለማድረስ ኮሚቴ አቋቁሞ ዝግጅት በማድረግ ላይ መሆኑን መግለጹም አይዘነጋም።
በደቡብ አፍሪካ በኢትዮጵያ መንግስትና በትግራይ ክልል አመራሮች መካከል ለመጀመሪያ ጊዜ እየተካሄደ ያለው የሰላም ንግግር 2 ዓመት ለሚጠጋ ጊዜ ለዘለቀው ጦርነት ማብቂያ አንዳች ተስፋ አጭሯል ይላል ሊንዳ ጊፍታሽ ከጆሃንስበርግ ያደረሰችን ዘገባ። ወደ ውይይቱም ሆነ ወደ ትግራይ ክልል የመገናኛ ብዙኃን እንዲገባ ባይፈቀድም በደቡብ አፍሪካ የሚኖረው የኢትዮጵያ ማህበረሰብ ከፍተኛ እልቂት ያስከተለውን ግጭት ማስቆም የሚችል ስምምነት ላይ እንደሚደረስ ተስፋ ያደርጋል ትላለች። ሙሉ ዘገባውን ስመኝሽ የቆየ እንደሚከተለው ታቀርበዋለች።
ጆሃንስበርግ በሚገኘው ንግስት ሳባ የኢትዮጵያን ምግብ ቤት የፖለቲካ ልዩነት ሳይለይ ሰዎች ምግብ ይመገባሉ፣ ባህላቸውንም ያወድሳሉ። ከ2 ዓመት በፊት በኢትዮጵያ መንግስትና በህወሀት መካከል በሰሜን ኢትዮጵያ የእርስ በርስ ጦርነቱ ሲቀሰቀስ የምግብ ቤቱ ባለቤት የሆነው ወንዱ ተስፋዬ ከባድ ድንጋጤ እንደፈጠረበት ይናገራል።
Was very surprised for me. But what happened was I hope this war has to be over.
ያልጠበቅኩት ክስተት ነበር። ይሁን እንጂ ይህ ጦርነት ማብቂያ እንደሚበጅለት ተስፋ አደርጋለሁ። እናም በሀገሪቱ ሰላም እንደሚሰፍን አምናለሁ።
የተባበሩት መንግስታት ድርጅት በጦርነቱ ሳቢያ ቁጥሩ ከ5.2 ሚሊዮን በላይ የሚሆን ህዝብ ለረሃብ መጋለጡን ሲያስታውቅ፣ ጦርነቱ እንዲቆም በሚል የዓለም አቀፉ ማህበረሰብ የሚያደርገው ግፊት በከፍተኛ ደረጃ ጨምሯል። በአፍሪካ ህብረት መሪነት በሁለቱ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር ባለፈው ሳምንት በደቡብ አፍሪካ ጀምሯል። የሰላም ንግግሩ ለጦርነቱ ማብቂያ ሊበጅ ይችላል የሚለው እይታ ተስፋዬን ጨምሮ በውጭ በሚኖሩ በርካታ ኢትዮጵያውያን ዘንድ ተስፋ አሳድሯል።
I'm expecting right now what's going on in Ethiopia to have some kind of peace agreement in the country.
አሁን የምጠብቀው በኢትዮጵያ ላለው ሁኔታ ለአገሪቱ ሲባል አንዳች የሰላም ስምምነት እንዲደረስ ነው። እዚህ ደቡብ አፍሪካ በእርግጥ በጣም ትልቅ የኢትዮጵያ ማህበረሰብ አለ።
በአንጻሩ የአፍሪካ ህብረትም በዚህ ጉዳይ ላይ ብዙ ተሳትፎ እያደረገ ነው።
በዌስተርን ኬፕ ዩኒቨርሲቲ እንደሚያስተምሩት ናምህላ ማትሻንዳ ያሉ የፖለቲካ ተንታኞች በአህጉሪቱ ለሚከሰቱ ግጭቶች አፍሪካ መር መፍትሄ ይበጃል በሚለው ይስማማሉ።
I think it stopped being an internal conflict with the introduction of Eritrean forces.
እኔ እንደሚመስለኝ ሌሎች የቀጠናው ኃይሎች ሲገቡበት የሀገር ውስጥ ግጭት መሆኑ ያቆመ ይመስለኛል። በጦርነቱ መጀመሪያ ሰሞን በሺዎች የሚቆጠሩ ስደተኞች ወደ ጎረቤት ሀገር ሱዳን ሲሰደዱ ተመልክተናል። ያ በራሱ ግጭቱን የቀጠናው ግጭት ያደርገዋል። ምክንያቱም ሱዳኖችም ገብተውበታልና።
ኢዮብ ብስራት እንደ አውሮፓውያን የዘመን አቆጣጠር በ2002 ዓ.ም. አገሩን ጥሎ ወደ ደቡብ አፍሪካ እንዲኮበልልና የንግድ ስራውን ከዚያ እንዲጀምር ያደረገው በኢትዮጵያ የነበረው ያለመረጋጋት አንዱ መሆኑን ይናገራል። ይህ የአሁኑን የግጭት ሁኔታ መከታተል ለእርሱ በእጅጉ አዳጋች እንደነበር የሚናገረው ኢዮብ ካለበት ብዙም ባልራቀ ስፍራ እየተካሄደ ያለው የሰላም ንግግር ሲሰማ ጭንቀቱ ቀለል እንዳለለት ያስረዳል።
South Africa has influence in the rest of African countries.
ደቡብ አፍሪካ በተቀሩት የአፍሪካ ሀገሮች ላይ ተጽዕኖ የማሳደር አቅም አላት። በመሆኑም የሰላም ንግግሩ እዚህ በመደረጉ አንዳች መልካም ውጤት ያስገኝ ይሆናል ብዬ አምናለሁ። እናም ይህ ትክክለኛው ቦታ ነው ብዬ አምናለሁ። ይህን ንግግር ለማስተናገድ ከደቡብ አፍሪካ የተሻለ ሌላ ሀገር አይታየኝም።
እንደ ማትሻንዳ ያሉ ባለሙያዎች ግን በመካሄድ ላይ ያሉት ንግግሮች ሰላምን ለማምጣት ለሚደረገው ረጅም ሂደት የመጀመሪያው እርምጃ ብቻ መሆኑን ያስጠነቅቃሉ።
I think this meeting is really not negotiations to end the conflict, but to agree on what to negotiate.
እንደሚመስለኝ ይሄ ስብሰባ እንዴት ድርድሩ ግጭቱን እንደሚያስቆም ሳይሆን በምን ላይ መደራደር እንዳለባቸው ለመስማማት ነው። ሁለቱም ወገኖች በአስቸኳይ ግጭቱን ለማቆም ወደ ትግራይ ያላቋረጠ እርዳታ እንዲገባና በመሳሰሉት እንዲስማሙ ለማድረግ እነዚህ መሰረታዊ ነገሮች ብቻ ናቸው።
እስካሁን ስለ ንግግሩ ምንም አይነት መረጃ አልተሰጠም። ይህ ማለት ለጊዜው በሀገር ውስጥም ሆነ በውጭ ሆነው የሰላም አዋጅ መስማት የሚመኙ ኢትዮጵያውያን መጠበቅ አለባቸው።
የናይጄሪያው ፕሬዝደንት ሙሐሙዱ ቡሃሪ ባለፈው ሳምንት በዋና ከተማዋ አቡጃ የሚገኙ ብዙ የውጭ ሀገር ሚስዮኖች ላይ የሽብር ማስጠንቀቂያ መድረሱን ተከትሎ ዛሬ ሰኞ የጦር አዛዦች ከፖሊስና ሌሎች የጸጥታ ኃላፊዎች ጋር አስቸኳይ ስብሰባ እያካሄዱ መሆናቸው ተነገረ። የቡሃሪ ቃል አቀባይ ጋርባ ሼሁ የዛሬው ስብሰባ እንደሚካሄድ ያስታወቁት ትላንት እሁድ አመሻሹ ላይ ሲሆን የስብሰባው ዓላማ የአገሪቱን ደህንነት መዋቅር ለማጠንከር መሆኑን አመልክተዋል። ዩናይትድ ስቴትስ፣ እንግሊዝ፣ አየርላንድ፣ ካናዳ፣ ጀርመን፣ ቱርክና አውስትራሊያ ዜጎቻቸው አስፈላጊ ካልሆነ ወደ ናይጄሪያ እንዳይጓዙ አሳስበዋል። የናይጄሪያ ባለስልጣናት አገሪቱ ሰላም መሆኗንና ምንም የሚያሰጋ ነገር አለመኖሩን ተናግረዋል። ይሁን እንጂ በነዋሪዎች መካከል ፍራቻን የፈጠረው ዛቻ አንዳንድ የንግድና ማህበራዊ እንቅስቃሴዎች እንዲዘጉ ማድረጉ ተዘግበዋል። የናይጄሪያ የጸጥታ ኃይሎች በሰሜን የአገሪቱ ክፍል ያሉትን የጂሃዲስቶች ቡድኖች እየተዋጉ ሲሆን ቡድኖቹ ወደ ሌላው የአገሪቱ ክፍል እየተስፋፉ አይቀርም የሚለው ስጋት መፍጠሩ ተመልክተዋል። ሩሲያ ዛሬ ሰኞ በርካታ የዩክሬን ከተሞችን መደብደቧን ከኢላማዎቹ መካከል የመሰረተ ልማት አገልግሎት ተቋማት እንደሚገኙበት የዩክሬን ባለስልጣናት ተናግረዋል። ሩሲያ ያካሄደችው መጠነ ሰፊ ጥቃት ከ50 በላይ ክሩዝ ሚሳይሎች የሚገኙበት መሆኑን የዩክሬን ጦር በማህበራዊ መገናኛ መድረክ ቴሌግራም ላይ ባስተላለፈው መልእክት አስታውቋል። ጥቃቱ የዋና ከተማይቱን የተወሰነ ክፍል የመብራትና የውሃ አቅርቦት ማቋረጡን የኪቭ ከንቲባ ቪታሊ ክሊትስኮ ተናግረዋል። የዩክሬን ፕሬዝደንት ጽህፈት ቤት ምክትል ሹም ካይረሎ ታይመሰንኮ የሩሲያ ሚሳይሎች በበርካታ የዩክሬን ግዛቶች የሚገኙ የመብራት ኃይል መሰረተ ልማቶችን ኢላማ ማድረጋቸውን አስታውቀዋል። ሩሲያ በበኩሏ በኃይል የያዘችው ክሬሚያ አቅራቢያ ባለው ጥቁር ባህር ላይ የነበሩ መርከቦችን አጥቅታለች ስትል ዩክሬንን ከሳለች። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ለዚህ ክስ መልስ በሚመስል ንግግራቸው ጥቃቶቹን ኃላፊነት የጎደላቸውና አጸፋ ተብለው የሚጠሩም አይደሉም ብለዋል። ኩሌባ ባስተላለፉት የትዊት መልእክትም ሩሲያ በጦር ሜዳ ከመዋጋት ይልቅ ሰላማዊ ሰዎችን ትወጋለች ብለዋል። ሚኒስትሩ አክለውም ሩሲያ ይህን የምታደርገው አሁን ድረስ ሚሳይሎቹና ዩክሬናውያንን የመግደል ፍቃዱ ስላላት ነው ሲሉ ተናግረዋል።
ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የመካከለኛው ምስራቅና የሰሜን አፍሪካ አገሮች ምጣኔ ሀብት እንደ አውሮፓውያኑ የዘመን አቆጣጠር በ2022 ጠንካራ እንደነበሩ ገልጾ፣ ሆኖም ባለሁለት አሃዙ የዋጋ ግሽበት በሚቀጥለው ዓመት በቀጠናው የሚኖረውን እድገት አዝጋሚ እንዲሆን ያደርገዋል ተብሎ እንደሚጠበቅ አስታውቀዋል። አይኤምኤፍ ዛሬ ሰኞ ባወጣው መግለጫ በቀጠናው ያሉት አገሮች አጠቃላይ የአገር ውስጥ ምርት እንደ አውሮፓውያኑ የዘመን አቆጣጠር በ2022 ዓ.ም. በ5% እንደሚያድግ ተንብየዋል። በዩክሬኑ ጦርነት የተነሳ አንዳንድ የአውሮፓ አገሮች የሚገዙትን የነዳጅ ዘይት ከሩሲያ መግዛት ትተው ወደ ሌላ አገር በማዛወራቸው በተፈጠረው የንግድ ልውውጥ ተጠቃሚ የሆኑ የነዳጅ ዘይት አምራች አገሮች የአገር ውስጥ ምርት እድገት ደግሞ 5.2% መሆኑን አይኤምኤፍ አስታውቀዋል። ይሁን እንጂ በከፍተኛ የምግብና የሸቀጥ ዋጋ ሳቢያ እንደ አውሮፓውያኑ የዘመን አቆጣጠር በ2023 ለሶስት ተከታታይ ዓመታት የዋጋ ግሽበቱ በእጥፍ ያድጋል ተብሎ የሚጠበቅ ሲሆን የቀጠናውንም እድገት አዝጋሚ እንዲሆን ያደርገዋል ሲል አይኤምኤፍ አስታውቋል። በሚቀጥሉት 5 ዓመታት ወደ መካከለኛው ምስራቅ ዘይት ላኪ አገሮች የሚፈሰው ተጨማሪ ገቢና የፋይናንስ ክምችት መጠን ከ1 ትሪሊየን ዶላር በላይ እንደሚሆን ይጠበቃል ሲልም ዓለም አቀፉ የገንዘብ ድርጅት ተንብየዋል። ጥቅምት 29 ወይም እንደ አውሮፓ አቆጣጠር ህዳር 8 የሚካሄደው የዩናይትድ ስቴትስ የፕሬዝደንታዊ ዘመን የአጋማሽ ዘመን ምርጫ አንድ ሳምንት ገደማ የቀረው ሲሆን፣ ዲሞክራቶቹ በምክር ቤቶቹ ያላቸውን አብላጫ መቀመጫ ይዘው መቆየታቸውን ወይም ሪፐብሊካኖቹ የሁለቱም ምክር ቤቶች አብላጫ መቀመጫ ይቆጣጠሩ እንደሆን የሚወስን ይሆናል ተብሎ ይጠበቃል። የስነ ተዋልዶ መብቶችን መጻኢ ዕጣ ፈንታ ጨምሮ በርካታ የአገር ውስጥ ጉዳዮች በብዙ መራጮች አእምሮ ውስጥ እንዳሉ ተመልክተዋል። በአብዛኞቹ ክፍለ ግዛቶች ውስጥ ከዋናው ዕለት ቀደም ብሎ ድምፅ የተሰጠ ሲሆን፣ በዚህ ሳምንትም ፕሬዚደንት ጆ ባይደን እና የልጅ ልጃቸው ናታሊ ፕሬዚደንቱ በኖሩባት የደላዌር ክፍለ ግዛት ድምፃቸውን ሰጥተዋል። ብዙዎቹ ክፍለ ግዛቶች መቀመጫቸውን ይዘው ለመቆየት የሚወዳደሩ ተወካዮችን የማያሰጉ ቢሆንም፣ ትልቅና እውነተኛ ፉክክር የሚታይባቸው አንዳንድ በጣት የሚቆጠሩ ክፍለ ግዛቶች ግን የዋሽንግተንን የኃይል ሚዛን እንደሚወስኑ ተነግረዋል። ዲሞክራቶች ከእጃችን ሊያመልጥ ይችላል ብለው ከሚሰጉባቸው ግዛቶች አንዱ በሆነው እንደ ጆርጂያ ጠንካራ ፉክክር በሚታይባቸው ክፍለ ግዛቶች ጽንስ የማቋረጥ መብት በምርጫው ትልቅ ስፍራ እንደሚይዝ ተነግረዋል። በዩናይትድ ስቴትስ የምርጫ ታሪክ ስልጣን ላይ ያለው ፕሬዝደንት ፓርቲ በርካታ የሕዝብ ተወካዮች ምክር ቤትና የተወሰኑ የመወሰኛው ምክር ቤት መቀመጫዎችን ማጣቱ የተለመደ ሲሆን፣ ይህ በዘንድሮ የአጋማሽ ዘመን ምርጫም የሚቀጥል ከሆነ የዋሽንግተንን የኃይል ሚዛን ለመቀየር በቂ ሊሆን እንደሚችል ተመልክተዋል። የጀርመን ባለስልጣናት በኢራን አብዮታዊ ዘብ ላይ ሊጥሉ ያሰቡት ማዕቀብ ኃላፊነት የጎደለውና ገንቢም ያልሆነ ነው ሲል የኢራን የውጭ ጉዳይ ሚኒስቴር ተናገረ። የሚኒስቴሩ ቃል አቀባይ ናስር ካናኒ ለሪፖርተሮች ዛሬ በሰጡት መግለጫ እንደዚህ ያሉ ማዕቀቦች ህገወጥ ናቸው ብለዋል። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ትናንት እሁድ ለጋዜጠኞች በሰጡት መግለጫ ጀርመንና የአውሮፓ ህብረት በኢራን አብዮታዊ ዘብ ላይ ማዕቀብ ለመጣል እያሰቡበት መሆኑን ተናግረዋል። አብዮታዊ ዘቡን በአሸባሪ ድርጅትነት ዝርዝር ውስጥ እንዲመዘገብ ማድረግ የሚቻልበት መንገድ እየታሰበበት መሆኑም ሚኒስትሯ ተናግረዋል። ሚኒስትሯ ይህን ያሉት የኢራን አብዮታዊ ዘብ አዛዥ ሁሴን ሳላሚ ተቃዋሚዎችን ከአሁን ወዲያ የሚያካሂዱትን ተቃውሞ ሰልፍ እንዲያቆሙ ማስጠንቀቂያ በሰጡ ማግስት መሆኑ ተነግረዋል። የእስልምናን ጥብቅ የአለባበስ ደንብ ጥሰሻል በሚል በስነ ምግባር ፖሊሶች ቁጥጥር ስር እንዳለች ሕይወቷ ያለፈውን የ22 ዓመቷ ማህሳ አሚኒ ሞትን ተከትሎ ኢራን ውስጥ ለሳምንታት የተቃውሞ ሰልፍ ሲካሄዱ ሰንብተዋል።